በቀልድና በጨዋታ ከአፋችን የሚወጡ ቃላቶች ምን ያህል የሰውን ልብ እንደሚሰብሩ ያውቃሉ? የማቀርባት ባለታሪካችን በቆዳዋ ቀለም ምክንያት የደረሰባትን የህይወት ምስቅልቅል አልፋ ዛሬ አሉ ከሚባሉ የውበት ባለሙያዎች አንዱ ሆናለች። ያንን ጊዜ እንዴት አሳለፈች? አብረን እንይ። እሺ ሶሊያና፣ በልጅነትሽ ምን ነበር የገጠመሽ?
ቤተሰቦቼ እህት ወንድሞቼ ቀላቀላ ያሉ ናቸው። እኔ ደግሞ ያው እንደምታይኝ ጠቆር ያልኩ color ነው ያለኝ እና በልጅነቴ ስንጫወት ጎረቤት ዘመድ ምናምን ሲመጣ አንቺ ጥቁር የሆነ የሚሉን ነገር አለና እሱ በጣም ይጎዳኝ ነበረ። እና አንቺ ከመሬት ተገኝተሽ ነው፣ ቤተሰቦችሽ ሌላ ናቸው፣ ተጥለሽ ነው ምናምን ብቻ ብዙ ነገር ይሉኛል። ከዛም ቤተሰቦቼ ላይ ብዙ መጥፎ ነገሮችን ማምጣት ጀመርኩኝ። ጸባይ መለዋወጥ ጀመረ። ቤተሰቦች አይደላችሁም ወደ ማለት ገባሁኝ።
እናትሽ ነፍሰ ጡር ሆነው ወይንም ከወለዱሽ በኋላ ፎቶ የለም ነበረ? የልደት ካርድ አልነበረ? ምንም አይነት ማስረጃ አልነበረ?
ማስረጃ ነበረኝ። እናቴ እርጉዝ ሆና ከአባቴ ጋር ልደት ካርድ በጣም ብዙ ወላጆቼ እንደሆኑ የሚያስረዳኝ ነገር ነበረ። ያው በመሀላችን የተፈጠረው ነገር እኔ ጥቁር መሆኔ እነሱ ደግሞ ትንሽ የቀሉ መሆናቸው ነበረ።
ከዛ ምን ገጠመሽ?
ትምህርት እያስጠላኝ ቤት እውል ነበረ። ከዛ ቤት ውስጥ በምውልበት ጊዜ ደግሞ የስራ ጫና ይበዛብኝ ነበር። በዛም በዛም እያልኩ ቤተሰቦቼ መጥላት ጀመርኩኝ። ባሪያ ምናምን እያሉ ይቀልዱብኝ ነበረ። ያው በዚህ በሚያምረው መልኬ በቆንጆ መልክ ይቀለድ ነበረ። ያው እኔ ባልገባኝ ጊዜ ማለት ነው። ይገርምሻል፣ ያን ሁሉ ነገር ሳደርግ ማንም በሽታ እንደሆነ እየተረዳኝ አልነበረም። ብቻ በቃ የሆነ ዝም ብሎ ነገር ነበር የመሰላቸው፣ የሆነ ጸባይዋ ነው ምናምን ነበር የሚሉት። እኔ ግን ለካ ያው የስነ ልቦና ነገር ነበረብኝ ትንሽ፣ እሱ ነው ነበር ለሚጎዳኝ። በዛ በዛ ምክንያት ቤተሰቦቼ አይደላችሁም ብዬ ፊት ለፊት ድረስ ተጋፈጥኳቸው።
ወደ ሕክምና እንዴት ልትሄጂ ቻልሽ?
ቤተሰቦቼ ዘመድ አዝማድ ሰብስበው ማማከር ከጀመሩ በኋላ የአእምሮ ህመም ሆስፒታል ሄድን። ዶክተር በጣም ብዙ ነገር ረዳኝ። ያንቺ color ያምራል፣ ብዙ ነገር ማድረግ ትችያለሽ እና ከዛን ቀን በኋላ አይኔ መገለጥ ጀመረ። በዙሪያዬ ለካ ዘመዶቼ ጠየም ጠየም ጠቆር ጠቆር ያሉ ነበሩና ሁሉ ነገር አይኔ ሲገለጥ እውነቱ ገባኝ።
አሁን ምን ላይ ትገኛለሽ?
International ሞዴልነት እና በ makeup artist ነት ነው። አሁን ባለሁበት ሁኔታ በጣም ደስተኛ ነኝ።
ማስተላለፍ የምትፈልጊው መልእክት ይኖራል?
ማስተላለፍ የምፈልገው ነገር ቢኖር የፈጠረን ፈጣሪ ነው። የተለያየ ብንሆንም እኛ ራሳችንን ቆዳችንን መቀየር አንችልም እና እኛ ባልፈጠርነው እኛ ባላመጣነው ነገር እኛን አትውቀሱን። ልጆችን ባላቸው መልክ፣ ባላቸው የሰውነት ቁመና ወይም በተለያየ ነገር የተለየ ስም እንዳይሰጡ አጥብቃችሁ ምከሩ።
ሶሊያና፣ በጣም ነው የማመሰግነው። ጥሪዬን አክብረሽ እዚህ ድረስ ተገኝተሽ የህይወት ልምድሽን ስላጋራሽኝ አመሰግናለሁ።